የኤፌሶን መልእክት ጥናት ምዕራፍ 5 ከቁጥር 3 ጀምሮ እስከ 7 ድረስ ያለውን በማንበብ እንጀምራለን ማለት ነው። ኤፌሶን ምዕራፍ 5 ከቁጥር 3 ጀምሮ እስከ 7 የእግዚአብሔር ቃል እንዲህ ይላል። ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስ እና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ በማለት ሐዋርያው ጳውሎስ ምክር አዘል የሆነ ትእዛዝ ይሰጠናል። ከዚህ የተነሳ ይህንን ክፍል የምንመለከተው በቅድስና የሆነ ምልልስ በሚል ርዕስ ነው። በቅድስና መመላለስ ማለት ትችላላችሁ። እንዴት ነው? ከጨለማ ከሆነው አስተሳሰብ እና ከማያምኑ ሰዎች ጋራ ፈጽሞ በእነርሱ በኃጢአት በተሞላ የሕይወት ስርዓት ተማርከን እንደነርሱ መመላለስ እንደሌለብን እኛ በክርስቶስ ኢየሱስ ያመንን የእግዚአብሔር የቅድስና ዘር በውስጣችን ከመኖሩ የተነሳ በዚያ የቅድስና የሕይወት ስርዓት እንዴት መመላለስ እንዳለብን በደንብ አድርጎ ሐዋርያው ይነግረናል። ከዚህ የተነሳ በቅድስና መመላለስ ስንል ቁጥር 3 ላይ ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ፣ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ ይላል። ስለዚህ ቅዱሳን ለቅዱሳን እንደሚገባ ብሎ ነው የሚጀምረው። ስለዚህ ለቅዱሳን እንደሚገባ ወይም የሚገባ ምልልስ አለ። እንደሚገባ የሆነ ወይም የሚገባ ምልልስ ካለ ደግሞ የማይገባ ምልልስ አለ ማለት ነው። እኛን የማይመጥን የህይወት ምልልስ አለ። ከዚህ የተነሳ በእኛ በቅዱሳን ዘንድ ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ሲል እነዚህ የተዘረዘሩ ነገሮች በሙሉ ከኛ ከአማኞች ጋራ ምንም አይነት ግንኙነት ሊኖራቸው እንደማይገባ እግዚአብሔር ለቅድስናና ለጽድቅ እንጂ ለርኩሰት እንዳልጠራን በቅዱስ መጽሐፉ ስለነገረን ከነዚህ ነገሮች ከዝሙት፣ ከርኩሰት፣ ከመመኘት ፈጽሞ እንድንርቅና በቅድስና ሕይወት እንድንመላለስ ሐዋርያው ጳውሎስ ይነግረናል። እዚህ ጋር የተዘረዘሩት ዝሙት፣ እርኩሰት ወይም መመኘት የሚባሉት ሁሉ አካላችንን የሚያረክሱ ልቅ የሆነ በመጽሐፍ ቅዱስ ውስጥ እውቅና ያልተሰጠው በቅድስና ያልሆነ ጣዖት አምልኮ ዘንድ የሚደረገው አይነት ልቅ የሆነ የስጋ ግንኙነት ወይም ደግሞ የጾታ ግንኙነት የሚያሳይ ስለሆነ ፈጽሞ በእኛ ዘንድ እንደዚህ አይነት ወሬ ሊሰማ አይገባም፣ በእናንተ ዘንድ ከቶ አይሰማ ይላል። ቀጥሎ የመጀመሪያዎቹ አካልን የሚያረክሱ ናቸው። ሁለተኞቹ ደግሞ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ ይላል። ስለዚህ ቀልድ እንኳን ሲቀለድ ስርዓት ያለው ቀልድ አለ። እዚህ ጋር ያሉት የሚያሳፍር ንግግር፣ የብልግና ንግግር፣ አብዛኛው ኢትዮጵያ ምድር ላይ ያሉ ኮሜዲዎች፣ ቀልዶች በሙሉ ምን ላይ ናቸው ያሉት? የሚያሳፍር ንግግር ላይ የተመሰረቱ ናቸው። የብልግና ንግግር ላይ የተመሰረቱ ናቸው። ኮሜዲያን እንትና ተብሎ መድረክ ላይ ሲቆም የብልግና ንግግር ሲናገር ሰው ይስቃል።
ይስቃል። የኢትዮጵያ ኮሜዲዎች የብልግና ንግግር፣ ዘር ተኮር የሆነ ጥቃት፣ በቋንቋ ላይ የሚቀለዱ ቀልዶች ናቸው። እነዚህ ትክክለኛ አይደሉም። በእኛ ዘንድ እንደዚህ አይነት ነገር ሊኖር አይገባም። ስለዚህ የሚያሳፍር ነገርም የስንፍና ንግግርም ወደ ሰውም ሊሆን ይችላል፣ ወደ እግዚአብሔር። ምክንያቱም የኢዮብ ሚስት እግዚአብሔርን ስደበው ስትለው አንቺ የስንፍና ንግግር ተናግረሻል አላት። ስለዚህ የስንፍና ንግግር ለአማኞች ፈጽሞ የማይገቡ ናቸው። ዋዛ ፈዛዛ ራሱ ይሄ ዋዛ የሚባል ቀልድ አለ፣ ሙዝዝ ያለ ቀልድ አለ። አሁን style መስሏቸው አራዳ ነኝ ብለው በየቲክቶኩ ሲሟዘዙ ስታያቸው ከሴቶች ጋር ሆነው በቃ እሷን እየማረከ መስሎታል፣ ወይም የሆነ ነገር እያስተላለፈ መስሎታል። ሙዝዝ ያለ ነገር በሙሉ እንደዚህ አይነት ነገር ዋዛ፣ የስንፍና ንግግር፣ የሚያሳፍር ንግግር በክርስቲያኖች ዘንድ ፈጽሞ የማይገቡ ናቸው ይላል ሐዋርያው ጳውሎስ። ይልቁንስ ምስጋና እንጂ ይላል። እንግዲህ ቁጥር 3 ላይ እንዴት በቅድስና ልንመላለስ እንደሚገባን ሐዋርያው ጳውሎስ ለቅዱሳን እንደሚገባ በቅድስና መመላለስ እንዳለብን አስጠንቅቆ ይመክረናል። እንግዲህ ስለ ቅድስና ስናስብ ከዚህም በፊት ተማምረናል። በክርስቶስ የተሰጠን አንዱ ቅድስና ሶስት ገጽታ ወይም ሶስት ደረጃዎች አሉት። የመጀመሪያው ቅድስና የስፍራ ወይም የቦታ ቅድስና ይባላል። ይሄ positional sanctification የሚባለው ነው። ሁለተኛው ደግሞ የምንለማመደው ቅድስና የሚባል ነው። Experiential የሚባለው sanctification ነው። ቀጥሎ ሶስተኛ ፍጹማዊ ቅድስና የሚባለው ነው። ይሄ ultimate sanctification የሚባለው ነው። እንግዲህ አንዱ ቅድስና ሶስት ገጽታ አለው። በክርስቶስ ኢየሱስ ያመንን እኛ በክርስቶስ ኢየሱስ ተቀድሰናል። አንድን መስዋዕት በማቅረብ ተቀድሳችኋል ነው የሚለው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ የእግዚአብሔር ቃል ምን ይላል? የቆሮንቶስ አማኞች ድሮ የነበሩበትን ቦታ እንዲና እንዲ እንዲና እንዲ ነበራችሁ ካለ በኋላ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ከናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እግዚአብሔር ይመስገን። ስለዚህ positionally በስፍራ በክርስቶስ ያገኘነው ቅድስና አለ። እዚህ ጋር ትቀደሳላችሁ ሳይሆን ምን ብላችኋል ነው የሚለው፣ ተቀድሳችኋል። በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ አንደኛ ታጥባችኋል፣ ቀጥሎ ተቀድሳችኋል፣ ሲቀጥል ጸድቃችኋል ይላል። ትታጠባላችሁ፣ ትቀደሳላችሁ፣ ትጸድቃላችሁ ሳይሆን already በክርስቶስ ኢየሱስ ስም ደግሞም በአምላካችን መንፈስ በመንፈስ ቅዱስ ታጥባችኋል። ሃሌሉያ፣ ታጥባችኋል። ስለዚህ እናንተ ንጹሐን ናችሁ፣ ንጹሐን ናችሁ፣ የታጠባችሁ ናችሁ። ቀጥሎ ምንድን ነው የሚለው? ተቀድሳችኋል። ተመልከቱ፣ ገና ምኑ ተያዘና ልጅ እንደሚሉ ገና እንግዲህ በጾምም በጸሎቱም በብርቱ ተግተን እንግዲህ አምላክ ከፈቀደ ያን ጊዜ እንደሚባለው አይደለም። Already በክርስቶስ ኢየሱስ ባመናችሁበት ቅጽበት you are sanctified ሆናችኋል። You are holy፣ ተቀድሳችኋል። እግዚአብሔር ይመስገን። ቅድስና የሚለው ትምህርት ዩቲዩብ ላይ ተለቋል። እዛ ላይ እያንዳንዱን ነገር detail መመልከት ትችላላችሁ። ስለዚህ መጽሐፉ ምን ይለናል? በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። ቀጥሎስ ተቀድሳችኋል። ቀጥሎስ ጸድቃችኋል። የአሁን ጊዜ ነው የጨረሰው። በቃ ጨርሷል። የአሁን ጊዜ ነው። ጌታ የተመሰገነ ይሁን። ስለዚህ የስፍራ ቅድስና የሚለው positional ነው። ቀጥሎ ይሄ ቅድስና ደግሞ በልምምዳችን፣ በኑሯችን፣ በመውጣት በመግባታችን፣ በምልልሳችን ሲገለጥ ደግሞ ምን ይባላል? Experiential የሆነ sanctification ወይም ደግሞ የምንለማመደው በሰፈር፣ በትምህርት ቤት፣ በስራ ቦታ፣ በመውጣት በመግባታችን፣ ከሰዎች ጋር ባለን ግንኙነት ይህንን በክርስቶስ ያገኘነውን ቅድስና የምንለማመደው፣ የምንገልጠው፣ የምንኖረው ቅድስና ምን ተብሎ ይጠራል? Experiential ወይም የምንለማመደው ቅድስና። እንግዲህ ሐዋርያው እዚህ ቦታ የጠቀሰው ቅድስና የምንለማመደው ቅድስና ይባላል። አማኞች ቅዱስ ለመሆን ሳይሆን በክርስቶስ ቅዱሳን ስለሆንን ያንን የቅድስና ማንነታችንን የምንለማመድበት እና ሰማይን ምድር ላይ በኑሯችን በሰፈር እና በስራ ቦታ የምንተርክበት የቅድስና አይነት እርሱ የምንለማመደው ቅድስና። ኑሩ፣ ፈጽሞ በእናንተ ዘንድ እርኩሰት አይሰማ፣ ፈጽሞ በእናንተ ዘንድ ዝሙት አይሰማ፣ ዋዛ የሚያሳፍር ንግግር ፈጽሞ አይሰማ ሲል የቅድስናን ሕይወት ተለማመዱ። ለእናንተ የማይገባ ነው እርሱ። የማይገባ ነገር ካለ የሚገባውን ነገር አድርጉ። የሚገባው ደግሞ በክርስቶስ ኢየሱስ የተካፈልነውን ቅድስና በኑሯችን፣ በስራ ቦታ፣ በእንቅስቃሴያችን፣ በወጣትነታችን፣ በእጮኝነት ዘመናችን፣ በትዳር ሕይወታችን ያንን የጌታን ቅድስና ገልጠን ስንኖር ጌታ ራሱ ይሸልመናል። ጌታ ራሱ አክሊልን ይሰጠናል። ጌታ ራሱ በአባቱና በመላእክቱ ፊት ይመሰክርልናል። ጌታ ሆይ ጸጋህን ጨምርልን። ስለዚህ እዚህ ቤት ያለን ቅዱሳን ሁላችን የተዘረዘሩት ኃጢአቶች በሙሉ ማለትም ዝሙት፣ እርኩሰት፣ እነዚህ መመኘት የሚባሉ ነገሮች ፈጽሞ በእኛ ሕይወት ሊሰሙ አይገባም። ምክንያቱም አካላችን የኛ አይደለም። Okay፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። አያችሁ፣ ስጋችሁ በጌታ በኢየሱስ ክርስቶስ ክቡር ደም የተገዛ የእግዚአብሔር ንብረት ነው። ስጋ ግን የጌታ ነው ተብሎ ተጽፏል። የቆሮንቶስ ክርስቲያኖች ስጋቸው የራሳቸው መሰላቸው እና እውቀትም ስለሌላቸው የድሮ ሰፈራቸው እየሄዱ አንዳንዶች ጣዖት ቤት ገብተው የድሮ መሸታ ቤትም ሄደው የድሮ ትተውት የመጡት ቦታ ውስጥ ገብተው ከድሮ ሴቶች ጋራ ምን ማለት ጀመሩ? መዘሞት ጀመሩ። ተኝተው መምጣት ጀመሩ። ሐዋርያው ጳውሎስ ምን አለ? ውይ መንፈስ ቅዱስ ለቋችሁ ሄዷል አለ። በቃ ደህንነታችሁን አጣችኋል አለ። ፈጸሙ እንዴ አታውቁምን ብሎ ነው የሚጀምረው። ስለዚህ እነዚህ ሰዎች የምን ችግር ነው ያለባቸው? የእውቀት ችግር። ለዚያ ነው ማንነታችንን ስናቅ ነው ለማንነታችን የሚመጥን ክርስቲያናዊ ምልልስ በእያንዳንዳችን የሚገለጠውና ወደ ቅዱስ ቃሉ በመመለስ በአእምሮ መታደስ እየተለወጥን የቅድስናን ሕይወት የታየልንን ኑሮ experience ልናደርግ ይገባል የምንለው ለዚህ ነው። ስለዚህ ሐዋርያው ጳውሎስ የቆሮንቶስን ክርስቲያኖች ምን አላቸው? አታውቁምን? ስጋችሁ እኮ ከእግዚአብሔር የተቀበላችሁት በእናንተም ውስጥ የሚኖረው የመንፈስ ቅዱስ ቤተ መቅደስ ነው። በስጋችሁ ጌታን አክብሩ። ስጋ ግን የጌታ ነው፣ የእናንተ አይደለም። የጌታን ስጋ ወስዳችሁ ከጋለሞታ ስጋ ጋር ታስተኙታላችሁ አለ ሐዋርያው ጳውሎስ። ኦ ጌታ ሆይ ጸጋ ጨምርልን፣ እውቀት ጨምርልን። ቅዱሳን ይሄ አካልህ ወንድሜ ያንተ አይደለም። ይሄ አካልሽ እህቴ ያንቺ አይደለም። እዚህ ቤት ያላችሁ እህቶቻችን ማንም ወንድ መጥቶ ጎትቶ ወስዶ የሚተኛችሁ አይደላችሁም። የከበረ አካል ነው የእናንተ አካል፣ የከበረ ስጋ ነው ያንቺ ስጋ። ወንድሜ ዝም ብለህ ሄደህ የምተኛበት አይደለም። ያንተ አካል አይደለም። ያንተ አካል በዋጋ ተገዝቶ የእግዚአብሔር ንብረት ሆኗል። ያውም የተገዛችሁት ደግሞ ክቡር በሆነው በክርስቶስ ኢየሱስ ደም ነው። ክቡር በሆነው በኢየሱስ ክርስቶስ ደም ነው። የመንፈስ ቅዱስ ማደሪያ ናችሁ። የመንፈስ ቅዱስ ቤተ መቅደስ ናችሁ። በእናንተ ውስጥ መንፈስ ቅዱስ ነው የሚኖረው። ዝሙት ምናምን የሚበላው እሺ ሩቅ ነው። ወንድሞቼ እና እህቶቼ ጥርስህን አለመቦረሽ አይቻልም ክርስትና ላይ። ጥርስህን ሳትቦርሽ ሳምንት፣ 2 ሳምንት፣ ወር ካለፈ አንተ ራስህን አታውቅም። በቃ ስጋህ የራስህ መስሎ ነው። ጥርስህ የራስህ መስሎ ነው። በዋጋ ተገዝተሃል። በአንተ ውስጥ ያለው ንጹህ መንፈስ ስለሆነ ቤተ መቅደሱ በንጽህና መያዝ አለበት። በአንቺ ውስጥ ያለው ቅዱስ መንፈስ ስለሆነ ቤተ መቅደሱ በቅድስና መያዝ አለበት። አለበለዚያ የእግዚአብሔርን ቤተ መቅደስ የሚያፈርስ፣ እንግሊዘኛው defile የሚያደርግ፣ የሚያቆሽሽ፣ እግዚአብሔር ደግሞ እርሱን ምን ይለዋል? ያፈርሰዋል። ስጋችሁ ላይ ጥቃት እንዳይደርስበት አንተ ከጀመርከው እኔ ጨርስልሃለሁ ነው የሚልክ። ስለዚህ ጥርሳችንን እንኳን የምንቦርሸው ዓለማውያን በሚቦርሹበት ምክንያት ብቻ አይደለም። ጥርሴ ተቆጥሮ የተሰጠኝ የኔ ሳይሆን የጌታ ንብረት ነው። አካሌ የጌታ ንብረት ነው። ሻወር የምንወስደው ስለሞቀን ብቻ አይደለም። ሻወር የምንወስደው ዓለማውያን ወይም የማያምኑ ሰዎች ስለሚታጠቡ ብቻ አይደለም። ከዚያ ያልፋል። ሌላ መረዳት አግኝተናል። ይሄ ሰውነታችን የአምላክ ቤተ መቅደስ። ስለዚህ በውስጣችን ያደረው ንጹህ መንፈስ ስለሆነ ቤተ መቅደሱ በምን ይታወቃል? በንጽህና። ስለዚህ ቅዱሳን በእናንተ ዘንድ ዝሙት፣ እርኩሰት ሁሉ መመኘት ከቶ አይሰማም፣ አይመጥነንም። የጨለማ ዓለም አሰራር ነው። እኛ ግን እግዚአብሔር ለቅድስና ጠርቶናል፣ ለንጽህና ጠርቶናል። ስሙን አክብረን እንድናልፍ የእርሱን የቅድስና ዘር አካፍሎናል። በዚያ ላይ ያ ያዳነን ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርንም በመምሰል እንድንኖር ጸጋው ምን ይለናል? ያስተምረናል። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ እህቴ አንቺ የተባረክሽ ሴት ነሽ። ወንድሜ አንተ የተባረክ ወንድም ነህ። ያንተ ስጋ በዋጋ ተገዝቷል። ያንቺ ስጋ በውድ ዋጋ ተገዝቷል። በክርስቶስ ኢየሱስ ደም የተገዛችሁ ናችሁ። ስለዚህ ስጋን ከሚያረክስ ቤተ መቅደሱን ከሚያቆሽሽ ነገር እንውጣ። ዝሙት ፈጽሞ በእኛ መካከል ሊሰማ አይገባም። አሁን ላይ ብዙ ክርስቲያኖች ሊሆን ይችላል፣ ብዙ ፕሮቴስታንት ነኝ የሚል ሰው ዝሙትን፣ እርኩሰትን እንደ normal ነገር እየቆጠረ ያለበት ፈጽሞ ፈጽሞ መጽሐፍ ቅዱስ አይፈቅድልንም። በቃ አግቡ። ስታገቡ ዝሙት ማለት እኮ እንደውም እኮ አግብቶ ወደ ሌላ የሚሄድ ማለት ነው። እርኩሰት የሚለው ደግሞ ባገኘው ቦታ ይሄ ትክክለኛ ያልሆነ ወሲብ ብቻ አይደለም፣ ንጽህና የጎደለው ጣዖት ቤት ላይ ሲደረግ እንደነበረው መሰረት የሌለው ይሄ ከፍትወትም ጋር የተያያዘ እርኩሰት ስለሆነ ከእንደዛ አይነት ጋር ግንኙነት ሊኖር አይገባም። እኛ ቅዱሳን የጠራን ቅዱስ ነውና እኛም በቅድስና እንድንመላለስ አሳስቦናል። አንዳንዱ አግብቶ ነው የሚሄደው፣ እርሱ ነው ዝሙት የሚባለው። ዝሙት በእናንተ ዘንድ ፈጽሞ አይወራ። ወንድሜ ያቺ ያሰብካት ሴት ጋር ያለው ነገር በሙሉ ሚስት ጋር አለ። ሚስትህን ውደድ፣ ሚስትህን አክብር፣ ሚስትህን ተንከባከብ። ከሚስት ጋር ደስ ይበልህ፣ ከሚስት ጋር ተፈቅዶልሃል። መጽሐፍ ቅዱስ ሲናገር ሳያፍር እኮ ጡቶቿም ያርካህ፣ እርሷም እንደተወደደች ዋላ ትሁንልህ ብሎሃል። ፈቅዶልሃል እኮ፣ ፈቅዶልሻል እኮ ከባልሽ ጋር። ከዚያ እግዚአብሔር ከሚያውቀው ሰማይ እውቅና ከሰጠው ከዚህ ከተባረከ ትዳርና ጋብቻ ውጭ የሚደረግ የትኛውም ነገር በሙሉ አመጽ ነው። ምኞትም ቢሆን አመጽ ነው። Okay፣ ቀጥሎስ ምን አለ? ቀጥሎ ደግሞ ዋዛ ፈዛዛም ይባላል። በንግግር የሚገለጥ ከዚህ በታች የተዘረዘሩት እነዚህ ነገሮች በሙሉ የአሮጌው ሰው የህይወት ስርዓቶች ናቸውና በእኛ ህይወት ሊሰሙ አይገባም። የሚገርመው ነገር ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ሲል እነዚህ እግዚአብሔርን የማያከብሩና ከጣዖት አምልኮ ጋር የሚገናኙ ልቅ የሆኑ የግብረ ሥጋ ግንኙነቶችን የሚያሳዩ ናቸው። Okay፣ እነዚህ በጣም ቀጥሎ ፖርኖግራፊ አእምሮን የሚይዝ፣ future ህን የሚያጨልም፣ ትዳርህን የሚያበላሽ፣ ከአእምሮህ ጋር የሚያጣላ። ብዙ ወጣቶች በእንደዚህ ነገር ውስጥ ገብተው ይደውላሉ። ምን ላድርግ ይላሉ። በተለይ ማግባት ደረጃ ላይ የደረሱ ካሉ ስንት ምንድን ነው ስራ ላይ ነው ያለኸው? ምን ላይ ነው ያለኸው ብዬ ጠይቃቸዋለሁ። ስራ ላይ ነኝ ምናምን፣ አግባ ቶሎ በቃ አግባ፣ ይጸለይልሃል፣ አግባ ቶሎ ወደዛ ነገር ውስጥ ግባ፣ ወደ life ውስጥ ግባ። አለበለዚያ በጣም አሁን ላይ በተለይ ወደ social media ውስጥ ስትገቡ መልካም ነገር ብቻ አይደለም ያለው። ወደ social media ስትገቡ ዓለም በሙሉ ጓዟን ሁሉ ጠቅልላ ሞባይላችን ውስጥ ገብታለች። እርኩሰት አለ፣ ብዙ አደገኛ ነገሮች አሉ። ስለዚህ ምን እንደምትሰሙ ተጠበቁና ተጠንቀቁ እንዳለ ጌታ ኢየሱስ፣ ምንድን ነው የምትሰሙት? Social media ውስጥ ስትገቡ ምንድን ነው የምታዩት? የሚያንጽ ነገር እንዳለ ሁሉ የሚያፈርስ ብዙ ነው። የሚጠቅም ነገር እንዳለ ሁሉ የሚጎዳው ብዙ ነው። ወደ ክርስቶስ የሚያሳድገው ነገር እንዳለ ሁሉ አእምሮህን የሚያሳጣው ብዙ ስለሆነ ወደ social media፣ ወደ ቲክቶክ፣ ወደ ዩቲዩብ፣ ወደ ፌስቡክ social media ገጾቹ ስትገቡ ምንድን ነው የምትመለከቱት? ስለዚህ ከነዚያ ነገሮች ልንጠነቀቅ ይገባናል። በመቀጠል ሐዋርያው የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንስ ምስጋና ይሁን ሲል እነዚህ ደግሞ በንግግር የሚገለጡ ሰውን የሚያረክሱ ኃጢአቶች ናቸው። በንግግር ጌታ ኢየሱስ ምን አለ? በመብል እንረክሳለን የሚሉትን አይሁዳውያንን ምን አላቸው? ወደ ሆድ የሚገባ ነገር ሁሉ ፈጽሞ ሰውን ሊያረክሰው አይችልም። ይልቅስ ከሆድ ውስጥ የሚወጣ ክፉ ንግግር፣ አያችሁ፣ ሰውን ያረክሳል። ራሱ ተናጋሪውንም ያረክሰዋል። ሲቀጥል ደግሞ ያኛውን ሰው ደግሞ ይሰብረዋል፣ ይጎዳዋል። በንግግር የሚገለጥ okay። አይሁዳውያን በዛ ሰዓት የነበሩት ፈሪሳውያን በቃ ምግብ ምግብ ምግብ፣ ይሄኛው እርኩስ ነው፣ ይሄኛው ቅዱስ ነው፣ ይሄ እርኩስ ነው፣ እርኩስ ነው ሲሉ ለንግግራቸው አይጠነቀቁም። በንግግራቸው አይጠነቀቁም። ስለዚህ no፣ ኢየሱስ ምግብን ሁሉ አጽድቶ ተናገረ ይላል። እርኩስ የሚባል ነገር እንደሌለ። ሐዋርያው ጳውሎስ ደግሞ በጌታ በኢየሱስ ክርስቶስ ስም ያንን ምግብ ቀድሳችሁ መመገብ ትችላላችሁ። ስለዚህ ጌታ ኢየሱስ ምን አለ? ወደ ሆድ ውስጥ የሚገባ የትኛው ምግብ ሰውየውን አያረክሰውም። ነገር ግን ከሰውየው ውስጥ የሚወጣ ክፉ ንግግር ያንን ሰው ምን ይለዋል? ያረክሰዋል አለ። ከዚህ የተነሳ ቅዱሳን ሁላችንም ተጠንቅቀን በንግግር የሚገለጡ ናቸው። አብዛኞች የኢትዮጵያውያን ቀልዶች፣ አብዛኞች የኢትዮጵያውያን ኮሜዲዎች በብልግና ላይ የተመሰረቱ ናቸው። የተለያዩ ሰዎችን ቋንቋ በማንሻፈፍ፣ የተለያዩ ክልሎችን ቋንቋ በማንሻፈፍ፣ እንደዚያኛው አገር ቋንቋ በመናገር በማሾፍ ላይ የተመሰረቱ ናቸው እና ፈጽሞ የሚጠቅሙ አይደሉም። በሌላ ሰው ማሾፍ ራሱ ኃጢአት ነው። በሌላ ሰው መቀለድ ራሱ ኃጢአት ነው። የብልግና ንግግር መናገር ኃጢአት ነው። እውነት እላችኋለሁ፣ እውነት እላችኋለሁ። እዚህ ጋር የሚያውቁኝ አሉ። አንዳንድ ስድቦችን አልረሳችኋቸውም ቅዱሳን? አንዳንድ ስድቦች በልጅነታችን ወይም ጌታን ከማወቃችን በፊት የምናውቃቸውን እኛ ራሳችን የምንጠቀምባቸውን ስድቦች ጌታ አላስረሳንም እንዴ? እውነት እላችኋለሁ። ጌታ እኮ ከብዙ ነገር አንዳንድ ጊዜ ሰው ሲሰዳደበው ስታይ እንዴ ይሄ ነገር አሁንም አለ ትላለህ። እግዚአብሔር ይመስገን። እኛ እኮ ደግሞ ጌታ ወደኛ ከመምጣቱ እኛን ከማስመለጡ በፊት እኮ ዋና ተሳዳቢዎች እኛ ነበር። ስድብ የሚመረተው ከኛ አፍ ውስጥ ነው የሚመስለው። ነገር ግን እግዚአብሔር አንደበቶቻችንን በምስጋናና አንደበቶቻችንን በእልልታ ሞላ፣ በዝማሬ ሞላ። ስሙን እንድንባርከው ፈለገ። ሃሌሉያ፣ ስሙ ይባረክ። ስለዚህ በአንደበቶቻችን ስድብ፣ የማይሆን ንግግር፣ ዋዛ ፈዛዛ፣ የስንፍና ንግግር፣ የሚያሳፍር ንግግር ፈጽሞ በእናንተ ዘንድ አይሰማ ይላል። ለዚህም መዝሙረኛው ዳዊት ምን አለ? በመዝሙር 19 ቁጥር 14 ላይ አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። አያችሁ፣ የልቤ ሐሳብና የአንደበቴ ቃል፣ ሐሳቤም ንግግሬም አንድ እንዲሆን እርዳኝ ነው። በኢየሱስ ስም ጌታ ኢየሱስ ይርዳን፣ አምላካችን ያግዘን። የልባችን ሐሳብና የአንደበታችን ንግግር አንድ እንዲሆን፣ ንግግራችሁ በጨው እንደተቀመመ ለማነጽ የሚሆን ይሁን ይላል። ስለዚህ በጨው እንደተቀመመ ለማነጽ በጸጋ የተሞላ እንዲሆን ሐዋርያው ጳውሎስ በቀደመው ምዕራፉ በኤፌሶን 4 ላይ አስተምሮናል። ቀጥሎ መዝሙረኛው ዳዊት መዝሙር 119 ከቁጥር 9 ጀምሮ እስከ 11 ድረስ ጎልማሳ መንገዱን በምን ያነጻል? መዝሙር 119 ስለ እግዚአብሔር ቃል ነው የሚያወራው። የእግዚአብሔር ሕግ ይለዋል፣ የእግዚአብሔር ቃል ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርኳል። ይህንን ጥበብ ቅዱሳን ልብ በሉ። አንተን እንዳልበድል ጾም ጸሎት ያዝኩ አይደለም የሚለው። አንተን እንዳልበድል የአገልጋዮችን እጅ ራሴ ላይ አስጫንኩ አላለም። አንተን እንዳልበድል anointing oil ገዝቼ ተቀባው ጠጣው አላለም። ቅዱሳን ምን እንዳለ ታውቃላችሁ? አንተን እንዳልበድል ቃልህን በልቤ ሰወርኩ። ምን ማለት ነው? ያንተን ቅዱስ ቃል በልቤ ውስጥ save አደረግኩት፣ በአእምሮዬ save አደረግኩት፣ ቃልህን ያስኩት፣ አንተን እንዳልበድል ቃልህን ያስኩት። ምን ማለት ነው? ያን ጊዜ እግዚአብሔርን ሊበድል ሲል አእምሮ ውስጥ save ያደረገው ቃል ይመጣበታል። አእምሮ ውስጥ save ያደረገው ቃል ይመልሰዋል። አእምሮ ውስጥ save ያደረገው ቃል የማይገባ ነው ይለዋል። ስለዚህ አንተን እንዳልበድል ቃልህን በልቤ፣ ልብ የሚለው በአእምሮዬ ማለት ነው። በአእምሮዬ ውስጥ save አደረግኩታል። ስለዚህ አሁን አንተን ልበድል ስል ቃልህ ይመልሰኛል። አንተን ልበድል ስል ቃልህ ያስታውሰኛል። ኦ አባባ፣ ለዚያ ነው ሐዋርያው ጳውሎስ የእግዚአብሔር ቃል በሙላት ይኖርባችኋል። በሙላት የእግዚአብሔር ቃል ሲኖርባችሁ፣ የእግዚአብሔርን ቃል እንደሚገባ ስትይዙ ከአንደበታችሁ ራሱ ከስድብ ይልቅ ጥቅስ ወደ መናገር ይመጣል። ከስድብ ይልቅ፣ ከስድብ አልፎ እንዲያው ክርስቲያኖች እኛ አንሳደብም፣ እግዚአብሔር ይመስገን። አልፎ እኛ የጸጋ ልጆች የጸጋው እርዳታ እኔንም ራሴንም አላምነውም እናንተንም አላምናችሁም። የእግዚአብሔርን ጸጋ ግን አምነዋለሁ። ከራሴ ይልቅ የእግዚአብሔርን ጸጋ አምናለሁ። ለዚያ ነው ከእናንተ ይልቅ ጸጋውን እታምነዋለሁ። ይለውጠናል፣ ያግዘናል፣ ይረዳናል። ከዚያ የተነሳ አንተን እንዳልበድል ቃልህን በልቤ ሰወርኩ። የሚያሳፍር ንግግር አሁን የእግዚአብሔር ቃል በሙላት ያለበት ሰው፣ የእግዚአብሔርን እውነት የተረዳ ሰው፣ ኢየሱስን በቅዱስ ቃሉ የሚያውቅ ሰው፣ መንፈስ ቅዱስ በውስጡ አድሮ በጸሎት የሚቃትት ሰው፣ እሺ በዚያ አብን በባረክበት፣ ወልድን በባረክበት፣ መንፈስ ቅዱስን በባረክበት አንደበትህ የብልግና ንግግር፣ ዋዛ፣ አሳፋሪ ቀልድ እንዴት ታወጣበታለህ? አንዳንዶች እንደዛ እንድንጫወት ይፈልጋሉ። አንችልም። እኛ ሃይማኖት አይደለም የለወጥነው፣ የህይወት ስርዓታችን ራሱ አይፈቅድልንም። የእግዚአብሔር የቅድስና ዘር በእኛ ውስጥ አለ። እነዚህን ነገሮች በማድረጋችን እናንተ ልትደሰቱ ትችላላችሁ። እነዚህን ነገር በማድረጋችን ግን በውስጣችን ያደረው ቅዱሱና ንጹሑ መንፈስ ያዝናል። እርኩሰትን ስናወራ መንፈስ ቅዱስ ያዝናል። ዋዛ፣ የማያንጽ፣ በብልግና የተሞላ የሚያሳፍር ንግግር፣ የስንፍና ንግግር ከአንደበቶቻችን ሲወጡ ሰው ቢስቅልህ መንፈስ ቅዱስ ያዝንብሃል። መንፈስ ቅዱስን ታሳዝናለህ። ስለዚህ የኢትዮጵያ ሕዝብ በሙሉ ለምን ዓመቱን ሙሉ ሳይስቅ አይኖርም?
ለምን ዓመቱን ሙሉ እኔ የብልግና ንግግር ስለተናገርኩኝ እርሱ የሚስቅልኝ ከሆነ ሳይስቅ ለምን ዘመኑን አይጨርስም? በውስጤ ያደረው ሕያው መንፈስ ግን አይዘንብኝ። በቃ ቅዱሳን የራሳችን ድካም ይበቃልሽ። በቃ ድካማችን ይበቃል። ሌላ የህዝቡን ድካም ሰው ደስ ለማሰኘት ነው እንዴ የምንኖረው እኛ? ፈጽሞ ሰውን ደስ ለማሰኘት የማገለግል ቢሆን ኖሮ አለ ሐዋርያው ጳውሎስ የጌታ አገልጋይ ባልሆንኩ ነበር። እዚህ ቤት ያላችሁ በደንብ ልንገራችሁ፣ እናንተን የማስደሰት ዓላማም እቅድም አጀንዳም የለኝም ፈጽሞ። ቅዱሳን ይኸውላችሁ የእግዚአብሔርን ቃል እናገራለሁ፣ ከእግዚአብሔር ሆነ እግዚአብሔርን ይሰማል። ያኔ የመንፈስ ቅዱስ ደስታ በውስጣችሁ ፈንቅሎ ይወጣል እንጂ ፈጽሞ እናንተን ለማስደሰት ይሄኛውን ጥቅስ ልጥቀስ፣ አንዳንዶቹን ደግሞ ቀስ አድርጌ ደግሞ በዚህ በኩል ደግሞ ልምታቸው። ፈጽሞ ቅዱሳን እባካችሁ ተረዱ። በውስጣችን ያደረው መንፈስም አይፈቅድም። እርስ በርሳችን negative ነገር እንድንነጋገር፣ አንደኛውን እያጎበዝን አንደኛውን ዝቅ እያደረግን በእናንተ መካከል ልዩነት የመፍጠር ዓላማ የለን። ሲቀጥል ስንማማር፣ ልብ በሉ፣ ስንማማር ትምህርቱ ራሱ አንዳንድ ነገር እንድንናገር ሊያደርገን ይችላል። ለምሳሌ ሐዋርያው ጳውሎስ እኛ ወንጌልን ለጥቅማቸው ብለው እንደሚሸቃቅጡት እንደ ሌሎች አይደለንም ብሏል አይደለ? እዛ ቦታ ላይ ስደርስ ምንድን ነው የምለው? ምንድን ነው የምለው? ልቀይረው ቃሉን። እኛ እላለሁ ወንጌልን እንደሚሸቅጡት እንደ ሌሎች አይደለንም። ወንጌል እንግዲህ በዚህ ዘመን ተሸቅጧል። ወንጌል ዘይት ተሽጦ ወንጌል እንደዚህ ስትል የሚነካ የሚያመው ሰው አለ። አዎ፣ ግን ያ ቦታ ላይ አውቄ ያንን ሰው ለማጥቃት አይደለም። እውነቱን እናገራለሁ። እንዲያውም ወንድሞቼና እህቶቼ ከተነካችሁ ካመማችሁ እንኳን ደስ አላችሁ፣ ልትፈወሱ ጌታ ሊፈውሰን ነው። ካመመህ ጌታ ሊፈውስህ ነው። ካመመሽ ጌታ ሊፈውስሽ ነው። ነገር ግን ቅዱሳን አንድ ነገር ተረዱ። ይሄው በኢየሱስ በማገለግለው ፊት ሰውን ሆን ብዬ የማጥቃት ዓላማ የለም። ፈጽሞ ቅዱሳን፣ ፈጽሞ በንጹህ ልብ የማገለግለው ጌታ ያውቃል። እናንተም ትረዱኛላችሁ። ስለዚህ ስንማማር ትምህርቱ ራሱ እንደዛ እንድንናገር ያደርገናል። እሺ፣ ትምህርቱ ራሱ እንደዛ እንድንናገር፣ ለምሳሌ ጌታ ኢየሱስ ተው አገልጋዮችንማ እንደዚህ አትናገር ተው ምናምን፣ ጌታ ኢየሱስ ምን አለ? ያውም እኮ አገልጋዮች ብቻ አይደሉም እኮ ሰባዎቹ የአይሁድ መሪዎች የሃይማኖቱ ዋና መሪዎች በተሰበሰቡበት መጥቶ ምን አለ? እናንተ ሁላችሁ በኖራ የተለሰናችሁ መቃብሮች ኢየሱስን comment ልታደርገው ነው? ተው ተው ኢየሱስ ተው እንደዚህ አይባልም ልትሉት ነው እንዴ? ስለዚህ እንደዛ አይነት ቦታ ላይ ስንደርስ እኛም ስለምንል ማለት ነው። አባቶ እባክህ ጸጋ ጨምርልን። ስለዚህ እዚህ ጋር በቅድስና እንዴት መመላለስ እንዳለብን ነው ሐዋርያው የሚያስተምረን ማለት ነው። አንተን እንዳልበድል ቃልህን በልቤ ሰወርኩ አለ እንጂ አንተን እንዳልበድል የአገልጋዮችን እጅ አስጫንኩ አይልም። ከዚህ የተነሳ ፈጽሞ የርኩሰት life፣ ፈጽሞ በንግግር የሚገለጥ የትኛውም አመፅ እኛን ሊመጥነን አይችልም። በውስጣችን ሕያው መንፈስ አለ። የተካፈልነው የቅድስና ዘር አለ። አዲስ ፍጥረቶች ነን። ምሳሌያችን፣ ሞዴላችን ሩጫውን የጨረሰ የናዝሬቱ ኢየሱስ ብቻ ነው። ሩጫውን ያልጨረሰ ሰው ሞዴል አታድርጉ። ጀምሮ የጨረሰ የሃይማኖታችን ሐዋርያ የናዝሬቱ ኢየሱስ ነው። እርሱ በአፉ ተንኮል አልተገኘበትም ተብሎ እንደተጻፈ okay፣ ያንን የእርሱን ኑሮ ዕለት ዕለት እየተለማመድን ራስ ወደ ሆነው ወደ ክርስቶስ ኢየሱስ በነገር ሁሉ ልናድግ ይገባል። ከዚህ የተነሳ እርኩሰት፣ ዝሙት፣ አመፅ፣ ሲቀጥል ደግሞ ሌሎችም በአንደበት የሚገለጡ ደግሞ የስንፍና ንግግር፣ የሚያሳፍሩ ንግግሮች፣ ዋዛ ፈጽሞ በእኛ ዘንድ አይሁኑ ነው የሚለው ሐዋርያው። ፈጽሞ አይሁኑ፣ በቃ አይሁኑ። እኛን የሚጠቅሙ፣ እኛን የሚያንጹ፣ ሌሎችን የሚጠቅሙ፣ ሌሎችን የሚያንጹ አይደለም፣ አይደለም። ጊዜ የለንም ቅዱሳን። በዚህ የጊዜ ፍጥነት ቀልደህበት አሹፈህበት ተጣልተህበት፣ ወገብህን ይዘህ ተሰዳድበህበት፣ ኧረ ጊዜ የለንም፣ ጊዜ የለንም። ወንጌል ገና አልተሰበከም። ኢየሱስን ገና አላወራነውም። ቅዱስ ቃሉን ገና እኮ አልጀመርነውም። ቅዱሳን፣ እድሜ እየቆጠረ ነው። ስንሰዳደብ እድሜ እየቆጠረ ነው። ስንቀላለድ እድሜ እየቆጠረ ነው። እድሜ እየቆጠረ ነው። አሁን 30ዎቹ ውስጥ ገብተናል። እሺ አትጠራጠር፣ 60 ላይ እንድንገናኛለን። እሺ እንዴት እንደሆነ ሰዓት ቱር ብሎ 60 ውስጥ ገብተን እናገኝ፣ ያውም ጌታ ካልመጣ። ያዕቆብ ምን እንዳለ ታውቃላችሁ? ስለዚህ wow ምናምን ስለምንልበት ወጣትነት ምናምን ስለምንልበት እድሜ በዚች ምድር ላይ ያለችውን የ90 ዓመቷን ህይወት ያዕቆብ በመልእክቱ ምን አለ? ምን አለ? እንፋሎት አሁን ታይቶ እንደሚጠፋ እንፋሎት ነው እድሜያችሁ። ሰው እንፋሎት ላይ ሆኖ ይዘንጣል። ሰው እንፋሎት ላይ ሆኖ ይቀልዳል። ሰው እንፋሎት ላይ ሆኖ ዋዛ ፈዛዛ እያለ ራሱን እየሰደበ የአመፅ ንግግር እያወጣ ዋዛ ፈዛዛ ውስጥ ይቆያል። እንፋሎት ላይ ወንድሜ ኢየሱስን ተናገርበት፣ የዘላለም ምስጋና ይሆንልሃል። እማትቆጭበትን ወጣትነት አሳልፍ። እማትቆጭበትን ወጣትነት አሳልፊ። 70 ላይ፣ 80 ላይ፣ 90 ላይ ደርሳችሁ አቅም ሲያጥራችሁና ወደ ኋላችሁ ወደ ወጣትነታችሁ ወደ ፊት ለፊት አልፋችሁ ወደ መጣችሁት ዘመን ወደ ወጣትነታችሁ ዘወር ስትሉ የማትቆጩበት ዘመን ቢኖር ኢየሱስን የሰበካችሁበት፣ ኢየሱስን ያወራንበት። ለምሳሌ ቅዱሳን አሁን ሶስተኛ ዓመታችን እንደሆነ ታውቃላችሁ። በቲክቶክ almost 3 ዓመት I think so። ምናልባት ፍቅርና አለም እያውቃሉ። Almost 3 ዓመት እየሆነ ነው። 3 ዓመት I think ወይ ሁለት ወይ ሶስት እንደዛ ነው አይደል? አለም እያግዥኝ please። 2 ዓመት ከምናምናችን ጸጋ ይብዛልሽ። 2 ዓመት ግን እኔ ቅዱሳን ይቅርታ አድርጉልኝ፣ 2 ሳምንት የተማማርን ሁሉ አይመስለኝም። ገና ነው። እንሄዳለን፣ ብዙ እንማማራለን። ኢየሱስ ከተወራ አይሰለችም። እስኪ አሁን ዝም ብለህ በሚቀጥለው ሳምንት እስኪ ስለ ፖለቲካ እስኪ ምንድን ነው ሁሉም ፖለቲከኛ ሆኗል እናወራለን ብለን ስለሆነ ፖለቲካ ብንጀምር የምድር ወሬ ነው፣ ወዲያው fade ያደርጋል። ሌላ የተሻለ ርዕስ የለም። እስኪ ስለ ኳስ እናወራ። እስኪ ኳስ አሁን በጣም ወሳኝ ነው። አሁን ስለ በቃ እየተጫወቱ ስላሉ ሰዎች እስኪ አንስተን እናውራ። እሺ ያስጠላሃል፣ ሌላ ነገር የለም እንባባላለን። ኢየሱስ ስትል ግን አቤት ድምፁ እንትኑ ራሱ ሲጣፍጥ ስሙ ራሱ ስምህ እንደሚፈስ ዘይት ነው አለ። እስራኤላውያን በምድረ በዳ 40 ዓመት ሲጓዙ እግዚአብሔር ከሰማይ ምንድን ነው የሰጣቸው? መና። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አለ። 40 ዓመት ሙሉ ስትጓዝ እግዚአብሔር መና ከሰጠ ለምንድን ነው እግዚአብሔር ሆይ ሌላ ምግብ የለም ወይ ካልክ ከመናው ከኢየሱስ ውጭ ሌላ ርዕስ የለውም። ከመናው ከኢየሱስ ውጭ ሌላ ትምህርት የለውም። መንፈስ ቅዱስ ሆይ ለምን መጣ? መንፈስ ቅዱስ አገልጋይ ሊያከብር አልመጣም። እና ሀብትሽን ሊያከብር አልመጣም። መንፈስ ቅዱስ እኛን ደብቆ ልጁን ኢየሱስን ሊያከብር መጣ። ኢየሱስን ሊያደንቀው፣ ኢየሱስን ሊያከብረው ነው የመጣው። ስለዚህ እኛ ድምፃችንን የምናወጣበት፣ እኛ ጎልተን የምንታይበት፣ እኛ ስለ ራሳችን የምንሰብክበት ጊዜው አይደለም። ስለ ራሳችን የምናወራበት ጊዜ አይደለም። ኢየሱስን እስኪ ቆይ እናወራው ገና። ኢየሱስ እኮ ገና የበላ ነው መስሏችሁ ነው አይደል? አይደለም ቅዱሳን፣ ገና እኮ አልቀመስ ነው። ገና አልቀመስ ነው። ለዚያ ነው ሐዋርያው ጳውሎስ የመገለጥ ተራራ ላይ የመገለጥ ጣሪያ ላይ ደርሶ ምን አለ? ኢየሱስን እንደማቀው አድርጌ አልቆጥርም አለ። እኔ ይገርመኛል እሱን አባባል ሐዋርያው ጳውሎስ ሲጠቀም እኔ እንደማውቀው አድርጌ ገና አልቆጥርም አለ። እሺ ቢቻለኛል የኋላዬን እየረሳው እርሱንና የትንሣኤውን ኃይል ለማወቅ ወደፊት ምን እላለሁ አለ እዘረጋለሁ። ሐዋርያው ጳውሎስ የመገለጥ ጣሪያ ላይ ደርሶ ሶስተኛ ሰማይ ደርሶ መጥቶ እርሱን ገና ላውቅ እዘረጋለሁ ካለ አንተ እዘረጋለሁ ነው ማለት ያለብህ ወይስ እበተናለሁ ነው ማለት ያለብህ? ስለዚህ ወንድሞቼ ጊዜ የለንም፣ እህቶቼ ጊዜ የለንም። ስለ ፖለቲካ የምንጨቃጨቅበት ጊዜ የለንም። ስለ ኳስ ምናምን ነገር ጥሩ አውሩ፣ it's okay።
ግን እውነት እላችኋለሁ 90 ደቂቃ ቁጭ ብዬ ድሮ ራሱ ኢየሱስን ሳላወራ ሳላውቀው 90 ደቂቃ ቁጭ ብዬ ማንቸስተር፣ ቼልሲ፣ ምንድነው ደግሞ አርሴማ፣ አርሴናልን አርሴማ ነው የምለው እኔ አንድ አይነት ስለሆነ spirit እንደዛ እያልኩኝ ያሳለፍኩት ጊዜ ይበቃኝ፣ እቆጭበታለሁ። እስከ ሌሊቱ 5 ሰዓት ድረስ፣ okay፣ እስከ ሌሊቱ 5 ሰዓት ድረስ ኳስ ተከታትለን ስንመጣ እናት ቁጭ ብላ ስትጠብቅ ያንን 90 ደቂቃ ሙሉ የእረፍት ሰዓትም አለ። ምንድን ነው ሮኒ ኢትዮጵያ የምትባል ሀገር እንዳለች ያውቃል እንዴ? አያውቅም። እንኳን አንተን በግል ሊያውቅ ነው። እሺ ኳስ ተጫዋቾች በሙሉ ለአንተ ምንድን ነው ያደረጉት? ለኢትዮጵያ ምንድን ነው ያደረጉ? ምን አይነት አስተዋጽኦ አደረጉ? 90 ደቂቃ። እኛ እኮ ችግራችን ምን መሰላችሁ? ኢትዮጵያውያን በወር ነው የሚከፈለን። በወር ሲከፈለን ምንም አይመስልንም። አውሮፓ፣ አሜሪካ፣ እስራኤል ሂድ ፍቅር እያጫወተች በሰዓት ስለሆነ ሰዓት ላንተ ውድ ይሆንልሃል። ስለዚህ ባገኘው አጋጣሚ እንዲሁ ዝም ብለህ መንገድ ላይ walk እያደረግክ አትፈጀው። እችን ሰዓት ብሰራት ገንዘብ አገኝም፣ እችን ደቂቃ ብሰራት ገንዘብ አገኝባታለሁ። በቃ ደቂቃውም ሰዓቱም ማይክሮ ሰከንዱ ሁሉ ከገንዘብ ጋር የተያያዘ ስለሆነ ማባከን አትፈልግም። እኛ ጋር ግን ችግር የለብን። በወር ታውቋለህ፣ የሚሰጥህን ሁሉ ስለምታውቅ 5,000 ብር ይወረውሩልኛል ትላለህ። አትሰራም፣ በቃ አትሰራም፣ አትሰራም። መንግስት መስሪያ ቤትም ስትገባ አጠቃላይ ሐሜት ትጀምራለህ። በቃ የሐሜት ቤቶች ነው የሚሆነው። ስለዚህ ከዚህ በፊት ማንቸስተር፣ ቼልሲ ምናምን እያልኩ እንኳን የገደልኳቸው ሰዓቶች ይቆጩኛል፣ ይቆጩኛል። ኢየሱስን የምናወራበት ጊዜ ነው አሁን ቅዱሳን። ከትላንት ይልቅ አስደንጋጭ ዘመን ላይ ነው ያለነው። ግርግር የበዛበት ዘመን ላይ ነው ያለነው። ከዚህ የተነሳ ቅዱሳን በደንብ አድርገን ጸጋ ይብዛልክ ይሆንዬ። ይኸው ወገቦቻችሁን ታጥቃችሁ የፋሲካውን እራት ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነው ይላል። ምን ብላችሁ ፈጥናችሁ ምን ማለት ነው? ጊዜ የለም፣ ጊዜ የለም፣ ኢየሱስን ለመብላት ጊዜ የለም። ከእርሱ እስከ ጠዋት እንዳታስቀሩ ይላል 10 ቁጥር 10 ላይ ምን ማለት ነው? ሊነጋ ስለሆነ፣ ሊነጋ ስለሆነ፣ ኢየሱስ ሊመጣ ስለሆነ በምሽት ላይ ነው ያለነው። በዚህ በጨለማ ዓለም ላይ ነው ያለነው። አዎ ያንን የታረደውን የፋሲካ ጠቦት ባገኛችሁት አጋጣሚ ብሉት፣ ባገኛችሁት አጋጣሚ እንደሚገባ በፍጥነት ብሉት። አሁን ግን ሃይማኖት አብሮ ከሰይጣን ጋር ተባብሮ ሰውን እያዘናጋ ያለበት፣ እንኳን ኢየሱስን ልንበላ እንኳን የኢየሱስን ስም ልንጠራ የራሳችንን ስምና የራሳችንን ስልክ እያስጠራ እያንከለከለን ነው። ሰይጣን በዚህ ዘመን ሊጠራ የሚገባውን የሚያድነውን የሚታደገውን ስም የኢየሱስ ክርስቶስን ስም እያስረሳ የራሳችንን ስምና ስልክ እያስጠራን ያለበት ዘመን ላይ ነው ያለነው። እንንቃ። ቀጥሎ በማይታዘዙ ልጆች ላይ የሚገለጥ የእግዚአብሔር ቁጣ ደግሞ ይቀጥላል ሐዋርያው ጳውሎስ ከቁጥር 5 ጀምሮ እስከ 7 ድረስ፣ ከቁጥር 5 ጀምሮ እስከ 7 ድረስ ምን ይላል? ይህንን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። በሚያሳዝን ሁኔታ ትልልቅ ሰዎችም አይቻለሁ፣ መጽሐፍቶቻቸውንም አንብቤያለሁ። ይህንን ቦታ አማኝ ይጠፋል ለሚል ቋንቋ ይጠቀሙበታል። አማኝ ይጠፋል፣ ግን ቋንቋው ራሱ የማይታዘዙ ልጆች ነው የሚላቸው። የማይታዘዙ ልጆች አንደኛ ይህንን ወቁ ካለ በኋላ አመንዝራ አንድ፣ እርኩስ። እኛ እኮ ቅዱስ ሆነናል እኮ። ቅዱሱ ወደፊት ይቀደስ ነው የሚለው፣ እርኩስ ይሁን አይልም። እርኩሱም ወደፊት ይርከስ ይላል። ስለዚህ ዝርያችንን መቀየር አንችልም። Okay። ስለዚህ እኛ ቅዱሳን ሆነናል። የቅድስና የህይወት ስርዓት ደግሞ ይገለጥብናል። የቅድስና የህይወት ስርዓት እንኳን የሚገለጥብን ቅዱስ ለመሆን ሳይሆን ቅዱስ ስለሆንን ነው። ከዚህ የተነሳ እርኩስ ነው የሚለው። ቀጥሎስ ወይም የሚመኝ እርሱም ጣዖትን የሚያመልክ፣ እኛ ጌታችንን ኢየሱስ ክርስቶስን የምናመልክ እውነተኛውን አምላክ የምናመልክ ሰዎች ነን። ቀጥሎ ምንድን ነው የሚለው? በክርስቶስና በእግዚአብሔር መንግስት ርስት የለውም ካለ በኋላ ከዚህ የተነሳ በማይታዘዙ ልጆች ላይ፣ ይህንን ያላስተዋሉ፣ በማይታዘዙ ልጆች ላይ አንዳንድ ፓስተር no ቃሉ እንደዛ አይልም ማለት ስትጀምር በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። ለምን ደግሞ አትታዘዘኝ? የዘንድሮ ትውልድ አይታዘዝም። የዘንድሮ ትውልድ አይታዘዝም። ለምን መሰላችሁ? ጥቅስ ጠቅሳችሁ ስለሞገታችሁት። ዝም ብለህ ተቀበል፣ እኔ አይደል እንዲያጠመኩሽ፣ ዝም ብለህ ተቀበል ብሎ ነገር የለም፣ ብሎ ነገር የለም። ጥቅስና ምዕራፉን አሳየኝ። በቃ በቃ ከዚህ በፊት አሜን እያልኩኝ የተጭበረበርኩት ይበቃኛል። አሁን ግን አይኔን ገልጬ ነው ቁጭ ብዬ እያንዳንዱን ነገር የምከታተለው። ቅድም ያልከው ጥቅስ የት ጋር ነው ቦታው? መጽሐፍ ቅዱስ ውስጥ ስፈልገው የለም ብላችሁ ፓስተሮቻችሁን ስትይዟቸው ምን ይላል? አንቺ እኔ አጥምቄሽ ዝም ብለሽ አትቀበይ፣ አንቺ አሁን ከኔ ልትበልጭ ነው የሄድሽ የትም ቦታ የስህተት ትምህርት እንትን እያልሽ እየመጣሽ ለቃቅመሽ እየመጣሽ እንዲህ ተብሎ ተጽፏል። በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣል። ተው ወንድሜ፣ እንደሱ አይደለም። ተው ተረጋጋ፣ ተው ተረጋጋ። ፈጽሞ እርሱ አይደለም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ ይላል። ይህ ጥቅስ እኛን የማይመለከት እውነተኛ አማኞችን የማይመለከት ሲሆን የማይታዘዙ ልጆች የሚላቸው በክርስቶስ ኢየሱስ የቤዛነት ስራ የማያምኑ ወይም ለወንጌል የማይታዘዙ ሰዎችን እንደሆነ ልብ ልንል ይገባናል። እነዚህ ለወንጌል የማይታዘዙ ሰዎች ደግሞ የእግዚአብሔር ቁጣ ይጠብቃቸዋል። እንግዲህ በባለፈው ትምህርታችን ታስታውሱ ከሆነ ቁጣና ኩነኔ እንዲሁም ደግሞ ቅጣትና ተግሳጽ በሚል ተማምረናል። ቁጣ ወይም ኩነኔ የሚባለው የማያምኑትን ሰዎች የሚመለከት ሲሆን ቅጣትና ተግሳጽ ደግሞ የምናምነውን እኛን የሚመለከት ነው። ለምሳሌ አባት የሚወደውን ልጁን ይቆጣል ነው ወይስ ይቀጣል? ይቀጣል። ይኮንናል ሳይሆን ይቀጣል። ለምሳሌ ጌታ ኢየሱስ ራእይ መጽሐፍ ምን አለ? ራእይ መጽሐፍ ላይ እኔ የምወዳቸውን እኮንናቸዋለሁ አለ። በጣም ቋንቋ ወሳኝ ነው ቅዱሳን። እያንዳንዷን ፊደል በደንብ ተከታተሉ። እያንዳንዷን ፊደል ምን አለ? እኔ የምወዳቸውን እገስጻለሁ ነው ያለው። ለምንድን ነው የምትገስጸን? ስለሚወደን። ለምንድን ነው የሚቀጣን? ስለሚወደን። አባት የሚወደው ልጁን ይቀጣል። ኩነኔ የሚባል ነገር ግን በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ፣ condemnation የሚባል ነገር፣ ቁጣ የሚባል ነገር በእኛ ዘንድ የለም። ስለዚህ የማያምኑትን ሰዎች የሚመለከት ነው። የማይታዘዙ የተባሉት ለወንጌል የማይታዘዙ ናቸው። የእግዚአብሔር ቁጣ በእነርሱ ላይ ይመጣል ተብሎ ተጽፏል። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 36፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ቁጣ የሚለውን ቃል ወይም ኩነኔ የሚለውን ቃል ሲገልጠው ምን ይላል? በልጁ የሚያምን የዘላለም ሕይወት አለው ይላል። ተመልከቱ፣ screen ላይ ተመልከቱ። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ምን ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አያችሁ? ስለዚህ በማይታዘዙ ልጆች ላይ ቁጣ ይመጣል፣ የእግዚአብሔር ቁጣ ይመጣል ሲል የማይታዘዙ ልጆች ማለት እዚህ ቦታ ላይ በልጁ የማያምን ግን፣ በልጁ የማያምን፣ ኦ አባባ በኢየሱስ ክርስቶስ ስም እናመሰግንሃለን። በኢየሱስ ክርስቶስ በኩል ክብር ለአንተ ይሁን። እሺ አሁንም ሌላ ክፍል እንመልከት። ሮሜ ምዕራፍ 1 ቁጥር 18። ሮሜ ምዕራፍ 1 ቁጥር 18። አባቶ እናመሰግንሃለን። ጸጋ ጨምርልን፣ አይኖቻችንን ግለጥልን። ቁጣና ኩነኔ፣ ቁጣ ወይም ኩነኔ፣ ቅጣትና ተግሳጽ የሚል ያስተማርኩት ትምህርት አለ። እርሱን መከታተል ትችላላችሁ።
ቴሌግራም ላይ ታገኛላችሁ፣ ወይም ሰርተን ዩቲዩብ ላይ እንለቀዋለን። ሮሜ 1:18 ይላል፣ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ምን ይላልና? ይገለጣልና። እነዚህ ሰዎች ፈጽሞ አማኞች አይደሉም። ዳግም ልደት ያገኙ ሰዎች አይደሉም። እውነትን በአመፃ የሚከለክሉ፣ በተለይ ከፍ ብላችሁ ስትሄዱ ከዛም ስትቀጥሉ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና የሚገባውን ክብር ስላልሰጡት እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው የሚባሉት ናቸው እነዚህ። ስለዚህ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ምን ይላል? ይገለጣል። ቀጥሎ ቆላስይስ ምዕራፍ 3 ቁጥር 6። ቆላስይስ ምዕራፍ 3 ቁጥር 6። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። Wow! ቁጥር 6፣ በእነዚህም ጠንቅ፣ wow! እንትን ጥቅሱን ተመልከቱት በደንብ አእምሯችሁ ውስጥ እንዲቀር እፈልጋለሁ። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። በማይታዘዙ ልጆች ላይ ይመጣል። እሺ እንቀጥል። እዚያው ቁጥር 7 በማይታዘዙ ልጆች ላይ ይመጣል ካለ በኋላ እነማን እንደሆኑ፣ ፈጽሞ ከኛ ጋር ግንኙነት እንደሌላቸው፣ እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት፣ ክርስቶስን ከማመናችሁ በፊት በእነዚህ ተመላለሳችሁ ተመላለሳችሁ። Wow! ስለዚህ ከኛ ጋር የሚገናኝ አይደለም። ከኛ ጋር የሚገናኝ አይደለም። የማይታዘዙ ልጆች የሚላቸው እነማንን ነው ማለት ነው? በወንጌል የማያምኑ። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ። ኤፌሶን ምዕራፍ 2 የቁጣ ልጆች የተባሉት፣ ቁጣ የሚመጣባቸው፣ ለእግዚአብሔር የማይታዘዙ የሚባሉት እነማን ናቸው? ግልጽ ያደርግልናል። በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። Past history ያችን ነው። አሁን ግን ይሄ ቃል እኛን ሊመለከተን አይችልም። እኛ ሕያዋን ነን በክርስቶስ የቤዛነት ስራ። ስለዚህ በበደላችሁና በኃጢአታችሁ ሙታን ነበራችሁ። አሁን ያመንነውን እኛን አይመለከትም። ያላመኑትን ግን ይሄ ጥቅስ ምን ይላቸዋል? ይመለከታቸዋል። ቀጥሎስ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ተመልከቱ፣ በማይታዘዙ ልጆች ላይ ማን ነው ጭራሽ የሚሰለጥነው? ሰይጣን። ሰይጣን በአየር ላይ ያለው አለቃ ገዥ። እናንተም ድሮ በዚህ አይነት life style ተመላለሳችሁባቸው። ቀጥልልኝ ቁጥር 3፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነበርን ነው፣ past history ነው። አያችሁ፣ አሁን እኛ የቁጣ ልጆች አይደለንም፣ የምህረት ልጆች ነን። የእግዚአብሔር ልጆች ነን። የፍቅር ልጆች ነን። ስሙ የተባረከ ይሁን። አሁን ግን በክርስቶስ የማያምኑ፣ በቤዛነቱ ስራ የማያምኑ ሁሉ ምንድናቸው? የቁጣ ልጆች ናቸው። የእግዚአብሔር ቁጣ፣ ለወንጌል አይታዘዙምና የእግዚአብሔር ቁጣ በእነርሱ ላይ ይገለጣል። ሮሜ ምዕራፍ 8 ቁጥር 1። ሮሜ ምዕራፍ 8 ቁጥር 1 ተመልከቱ። እዚህ ቦታ ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። Wow! Therefore there is no now no condemnation. There is now no condemnation. ፈጽሞ condemnation የሚባል ነገር የለም። አባዬ በኢየሱስ ክርስቶስ ስም እናመሰግንሃለን። Those who are in Christ Jesus, ምን ማለት ነው? Who believe in him as personal Lord and Savior ይላል። እርሱን የግል አዳኛቸውና ጌታቸው አድርገው በተቀበሉ አማኞች ላይ condemnation፣ ቁጣ፣ ኩነኔ የሚባል ነገር የለባቸውም። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ምንኛ መታደል ነው ቅዱሳን፣ ምንኛ ማረፍ ነው ቅዱሳን። ቀጥሎ ዮሐንስ ምዕራፍ 5 ቁጥር 24ን እናንብብና እንጨርስ። ዮሐንስ ምዕራፍ 5 ቁጥር 24 እኛ አማኞችን የሚመለከት ጥቅስ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ኢየሱስ ምን አለ? እውነት እውነት እላችኋለሁ። ጌታ በምንድን ነው የሚታወቀው? ሁልጊዜም እውነት እውነት እላችኋለሁ። ሰይጣን ይመጣና ውሸት ውሸት እላችኋለሁ አይልም። By the way ሰይጣን ይመጣና ውሸት ውሸት እላችኋለሁ አይልም። እውነት የሚመስል ነገር ያቀርብልሃል። መጀመሪያ ላይ እውነት ውሸት እላችኋለሁ ብሎ ያደናግርሃል ማለት ነው። ጥቅስ ይዞ ይመጣል። ጥቅስ ይዞ ይመጣል፣ ግን ለጥፋት ነው የሚጠቅሰው። ስለ ኢየሱስ ግን በምንድን ነው የሚታወቀው? እርሱ ጸጋና እውነትን ተሞልቶ ስለመጣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ጭራሽ አንዳንድ version ኖች ደግሞ በኃጢአቱ ምክንያት ወደ ፍርድ አይመጣም ይላል። ይሄ የገሃነም ፍርድ በክርስቶስ ኢየሱስ በማመን በላከው በአባቱ በማመን የዘላለም ሕይወትን አግኝተን ከሞት ወደ ሕይወት ተሻግረናል። ሌላ የሕይወት ስርዓት ውስጥ ገብተናል። በድካማችን ምክንያት ወደ ገሃነም ፍርድ ልንመጣ አንችልም። አባባ በክርስቶስ ኢየሱስ በኩል እናመሰግንሃለን። ስለዚህ እዚህ ቦታ ላይ ያሉት የማይታዘዙ ልጆች የተባሉት፣ የእግዚአብሔር ቁጣ ይገለጥባቸዋል የተባሉት፣ በእግዚአብሔርና በክርስቶስ መንግስት ውስጥ ርስት የላቸውም የተባሉት አማኞች ሳይሆኑ ወንጌልን የማያምኑ unbelievers እንደሆኑ መጽሐፍ በደንብ አድርጎ ያስረግጥልናል። እንግዲህ ከቁጥር 7 ጀምሮ እስከ 10 ያለውን ደግሞ በሚቀጥለው እንደ ብርሃን ልጆች ተመላለሱ በሚል እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ምሕረት፣ ብዙ ሰላም ለሁላችን ይሁን። አሜን።